بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها. يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው ፍጥረታት ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን የተማርነውን ጠቃሚና በረካ እንዲያደርግልን። ኢዛ ዙልዚለት አልአርዱ ምድር በተንቀጠቀጠች ጊዜ ዚልዛለሃ ከባዱን መንቀጥቀጧን በምድር ታሪክ ታይቶ ማይታወቅ ከባድ መንቀጥቀጥን በተንቀጠቀጠች ጊዜ፣ ወአኽረጀት አልአርዱ ምድርም ወደ ላይ ወደ ውጪ ባወጣች ጊዜ አስቃለሃ ውስጧ ላይ የነበሩ ሸክሞችን ሙታንንና መሰል ነገሮች፣ ወቃለ ልኢንሳኑ የሰው ልጅም ባለ ጊዜ በተለይ ከሃዲ የነበረ የሰው ልጅ ማለሃ ምድር ምን ሆነች? ምን ነክቷት ነው እስከ ዛሬ ያልነበራትን አይነት ባህሪ ምታሳየው በሚልበት እነዚህ አይነት ምልክቶች በሚታዩበት ጊዜ የውመኢድን ያኔ ቱሐዲቱ ምድር ትናገራለች፣ አኽባረሃ ዜናዋን ወሬዋን በላይዋ ላይ የተፈጸሙ ድርጊቶችን በሙሉ ትናገራለች። ቢአነ ረበከ ጌታህ አውሓ ለሃ እሷን በማሳወቁ ተናገሪ ብሎ በማዘዙ ምድር ላይ ላይዋ ላይ የተደረጉ ነገሮች በሙሉ በዛ ቀን የሰው ልጆች ምድር ራሷ ትናገራለች። ይሄን አድርገሃል፣ ይሄን አድርገሻል እያለ። የውመኢድን በዛ ቀን የስዱሩ ናሱ የሰው ልጆች ይመለሳሉ፣ ይሰበሰባሉ። አሽታተን የተለያዩ ሆነው ዱንያ ላይ እንደነበራቸው የእምነት ደረጃ እንደ ስራቸው የተለያዩ ሆነው ይመለሳሉ፣ ይነዳሉ። ሊዩረው አዕማለሁም ዱንያ ላይ ሲሰሩት የነበረውን ስራ ያዩ ዘንድ ዋጋውን ያገኙ ዘንድ። ፈመን ያዕመል ዱንያ ላይ የሰራ ሰው ሚስቃለ ዘረቲን ቅንጣትን የምታክል ብናኝን የምታክል ኸይረን መልካም ነገር የሰራ የረሁ ያኔ ስራውን ያየዋል፣ ይመነዳበታል። ወመን ያዕመል እንደዚሁ የሰራ ሰው ሚስቃለ ዘረቲን ብናኝን ቅንጣትን የምታክል የብናኝ የቅንጣት ክብደት ያለውን ሸረን ክፉን ነገር የሰራ ሰው የረሁ ያኔ የቅያም ቀን ያየዋል፣ ጀዛውን ዋጋውን ያገኛል። ሱረቱ አዘልዘላ በብዙሃኑ የተፍሲር አዋቂዎች ዘንድ መዲና የወረደች ሱራ ስትሆን 8 አንቀጾችን ይዛለች። ሱራዋ የምታተኩረው ከቅያማ በፊት ወይም በቅያማ ጊዜ የሚታዩ ከበባድ ምድራዊ ለውጦችን፣ ምልክቶችን እንደዚሁ ደግሞ የዘነጉ ቀልቦችን መቀስቀስ፣ ኸይርም ይሁን ሸር የሰው ልጆች የሚሰሩት ስራ በሙሉ የቅያም ቀን ዋጋውን እንደሚያገኙት የሚነገርባት ሱራ ናት። ኢዛ ዙልዚለት አልአርዱ ዚልዛለሃ ምድር በጣም በተንቀጠቀጠች ጊዜ ያለ ዚልዛለሃ መንቀጥቀጧን ምድር በተደጋጋሚ በታሪክ እንደሚታወቀው በከፊል ተንቀጥቅጣለች። በተለያዩ አካባቢዎች ላይ የመሬት መንቀጥቀጥ እንደሚከሰት ይታወቃል።
በተለያዩ ዘመናት በተለያዩ አካባቢዎች። ነገር ግን ይሄ አኼራ ላይ መጨረሻ ላይ ከሚደርስባት መንቀጥቀጥ አንጻር እጅግ በጣም ቀላል ነው። ዚልዛለሃ ከባዱን መንቀጥቀጧን በተንቀጠቀጠች ጊዜ ሙሉ ምድርን የሚያዳርሰው እጅግ በጣም ከባዱ መንቀጥቀጥ ገና ነው። ቅያማ ሲቆም ምድር የአገልግሎት ጊዜዋ ሲጠናቀቅ ነው። ኢዛ ዙልዚለት አልአርዱ አይ ሁሪከት አልአርዱ ተሕሪከን ሸዲደን ከባድ የሆነ መንቀጥቀጥን በተንቀጠቀጠች ጊዜ ማለት ነው። ይህም የሆነው በጥሩምባው ሲነፋ ነው። ከመጀመሪያው ዙር እስራፊል በጥሩምባው ሲነፋ ይህ ይከሰታል። ምድር ትንቀጠቀጣለች። መንቀጥቀጧን ተከትሎም ወአኽረጀት አልአርዱ አስቃለሃ ምድር ውስጧ ላይ የነበሩ ሸክሞችን በሙሉ ወደ ውጪ ታወጣለች። ይሄ ሁለተኛ ዙር ጥሩምባው ሲነፋ ነው። ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون ብሏል አላህ ተባረከ ወተዓላ። መጀመሪያ ላይ ሲነፋ ምድር ትንቀጠቀጣለች፣ የሰው ልጆች በሙሉ ይሞታሉ። በሁለተኛ ዙር ሲነፋ በሁለቱ ነፍኻዎች መሃል የ40 ዓመት ልዩነት እንዳለ ተነግሯል። ከ40 ዓመት በኋላ ዳግም ሲነፋ فإذا هم قيام ينظرون ሰዎች ከመቃብራቸው ተነስተው የሚሆነውን ያያሉ፣ ይጠያየቃሉ። من بعثنا من مرقدنا هذا ما وعد الرحمن هذا ما وعد الرحمن وصدق المرسلون ይላል። وأخرجت الأرض أثقالها ማለት ይሄን ሸክሟን ውስጧ ላይ የነበሩ ነገሮችን ትተፋለች፣ ወደ ውጪ ታወጣለች። የሰው ልጅ وقال الإنسان ما لها ምን ነክቷት ነው ምን ሆና ነው ይላል፣ ግራ ይጋባል። እስከ ዛሬ ባለው ሲፈልጉ እያረሱ ሲፈልጉ ላይዋ ላይ የተራመዱ ቤት እየገነቡ እንደሻቸው ነበር ምድር ላይ የሚንቀሳቀሱት። የመሬት መንቀጥቀጥ ቢከሰትም እንደዚህ ሰፊ የሆነ ከባድ የሆነ ላይዋ ላይ ያሉ ነገሮች በሙሉ እንዲናዱ እንዲደረማመሱ የሚያደርግ መንቀጥቀጥን አይተው አያውቁም ሰዎች። ማለሃ ይላል፣ ምን ነክቷት ነው ምን ሆና ነው ይላል። ለጥያቄያቸው መልስ ያገኛል። የውመኢዚን ቱሐዲሱ አኽባረሃ ያኔ ምድር ወሬዋን ታቀርባለች፣ ትናገራለች። እስከዛ ድረስ ባለው የሰው ልጆች ምድር ላይ ሲኖሩ ምድር ትመሰክርብኛለች ብለው ካልተጠነቀቁ ግራ ይጋባል። ለዚህም ነው ወቃለ ልኢንሳኑ ማለሃ የሚለውን በተለይ የመካ ሱራ ላይ አልኢንሳን ማለት ካፊር ማለት ነውና ወቃለ ልኢንሳኑ አልካፊሩ አለዚ ለም የሕተጥ ሊነፍሲሂ ወለም የኽሸ ረበሁ ጌታውን ያልፈራ ምድር ላይ እንደሻው ሲኖር የነበረ ካፊር ما لها ምድር ምን ሆና ነው ይላል። يومئذ تحدث أخبارها ያኔ እላዩዋ ላይ ሲሰራ የነበረን ነገር በሙሉ ትናገራለች። በዚህ ከባድ ቀን የተለያዩ ድንቅ ነገሮች ይታያሉ። በዚህ ቀን እንደሚከሰተው ተንቀጥቅጣ የማታውቅ መሬት በዚህ መልኩ ስትንቀጠቀጥ የሰው ልጆች በሙሉ በተመሳሳይ ጊዜ ማየታቸው ያስደነግጣቸዋል። ወከዛሊክ ምድር አፍ አውጥታ በግልጽ ስትናገርም ይሰማሉ። ቱሐዲሱ ትናገራለች፣ አኽባረሃ ዜናዎቿን ወሬዎቿን ምድር ላይ የተሰሩ የተደረጉ ነገሮችን በሙሉ በዛ ቀን ምድር ትመሰክራለች፣ ትናገራለች። የተሰራውን ኸይር የተሰራውን ሸር በሙሉ የሰው ልጅ ከማንም ቢሸሸግ ከሚኖርበት ምድር ከመሬት መሸሸግ አይችልም፣ መሰወር አይችልም። تحدث أخبارها እገሌ ላይ ላይ ሶላት ሰግዷል፣ እገሌ ላይ ላይ ሐጅ አድርጓል፣ ጧፍ አድርጓል፣ እገሌ ላይ ላይ ቁጭ ብሎ ቁርአን ቀርቷል፣ ዒልም ተምሯል፣ ዚክር ብሏል፣ ላይ ላይ ዝምድናን ለመቀጠል ተራምዷል፣ የተጣላን ለማስታረቅ ተንቀሳቅሷል ብላ ትመሰክራለች። تحدث أخبارها። በተቃራኒው ደግሞ ምድር ላይ ለሸር የሚራመዱ የሚንቀሳቀሱ ላይ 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 ዝሙት ሰርቷል፣ የሰው ነፍስ አጥፍቷል፣ ወደ ጠንቋይ ቤት ሄዷል፣ ኢላ ገይሪ ዛሊክ ያለች ምድር ትመሰክራለች። ይሄን ሱራ በሰማን ቁጥር ይህ ነገር ትዝ ሊለን ይገባል። የውመኢድን ቱሐዲሱ አኽባረሃ፣ ያኔ ምድር ወሬዎቿን ትናገራለች ተብሏልና ወደ ወንጀል ስሄድ የምሄድበት መሬት ይመሰክርብኛል። ለኸይር ነገር ስንሄድ የሄድኩበት የተራመድኩበት የመሬት ክፍል ይመሰክርልኛል እያለን ከተራመድን ወተን ከገባን ጀርባችን ከወንጀል ነፃ መሆን ይችላል። የቅያም ቀን የወንጀላችን ሸክም አይበዛም። ወከዛሊክ እዚህ ምድርም ላይ ግፍ አይበዛም፣ በደል አይበዛም። ሰዎች እርስ በርሳቸው ሐቃቸውን ተጠባብቀው ይኖራሉ። ማንም ምንም አያደርገኝም ብለው እንደፈለጉ የሚሆኑ ሰዎች አሉ። ምድር የቅያም ቀን ትመሰክርብሃል። ሞተህ እንደተቀበርክ ከስር መቃብር ስር እላይ ላይ የኖርክ እጠላህ ነበር፣ ዛሬ ከስር ካገኘሁህ ዋጋህን እከፍልሃለሁ ትለዋለች። የሆድ ዕቃው ካፍንጫው እስኪወጣ ድረስ ፋሲቅ የሆነ ፋጅር የሆነን ካፍር የሆነን ሰው ምድር አጣብቃ እንደምትይዘው ተነግሯል። يومئذ تحدث أخبارها። ከዚህ አንቀጽ በመነሳት ኸይር ስራዎችን የተለያዩ ቦታዎች ላይ መስራት ተወዳጅ እንደሚሆን የተፍሲር ሊቃውንት ተናግረዋል። ፈርዱ ሶላት እዚህ ጋር ከሰገድክ ሱናውን ቦታውን ቀይረህ ስገድ። ምድር ላይ የተለያዩ ቦታዎች ላይ ተንቀሳቅሰህ ኸይር አብዛ፣ የቅያም ቀን መስካሪዎች ይበዙልሃል ተብሏል። ፈማ በከት ዐለይሂም ሰማኡ ወልአርዱ ወማ ካኑ ሙንዘሪን የሚል የቁርአን አንቀጽ አለ። ሰማይም ይሁን ምድር አላለቀሰችላቸውም የተውበት ዕድልም አልተሰጣቸውም ብሏል አላህ ተባረከ ወተዓላ ለፊርዓውንና ለተከታዮቹ። ተመክረው ተገስጸው እምቢ ባሉ ጊዜ ሲሞቱ ምድር አላለቀሰችላቸውም። ይህ ማለት ለሙእምን ምድር ታለቅሳለች ማለት ሲሰግድበት የነበረው የመሬት ክፍል ሰጋጁን ሲያጣ ያለቅሳል ተብሎ፣ ቁጭ ብሎ ቁርአን ሲቀራበት ዒባዳ ሲያደርግበት የነበረው ስፍራ ዒባዳ አድራጊውን ሲያጣ ምድር ታለቅሳለች። ወከዛሊክ የእሱ መልካም ስራ ወደ ሰማይ ይወጣበት የነበረው የሰማይ በር የሰማይ ክፍልም ሲሞት የኸይሩ በር ሲዘጋ ሰማይ ራሷ ታለቅሳለች ተብሎ፣ በተቃራኒው ደግሞ ሸረኛ ወንጀለኛ የሆነ ሰው ሲሞት የምድርም ክፍል የሰማይም ወንጀሉ የሚወጣበት የሚመለስበት በር ይደሰታል፣ ያርፋል። እዛ በመኖራችን የሰው ልጆችን ለማገልገል የተዘረጋችውን ምድር ጠቃሚዎች እንጂ አስቸጋሪዎች ልንሆን አይገባም። የውመኢዝን ቱሐዲሱ አኽባረሃ፣ ያኔ አኽባሯን ዜናዋን ትናገራለች ብሏል። ወንጀል መስራት ከፈለክ አላህ ከዘረጋት ምድር ወጣ ብለህ ወንጀል ስራ ብሏል። ከቀደምቶች መሃል አንዱ ማን ይችላል? የት ሄጄ ይሰራል? የትም ወዴትም ብትሄድ ያለው የአላህ መሬት ነው። የአላህ መሬት ላይ የኖርክ አላህ የዘረጋልህ ምተኛበት፣ ምትራመድበት፣ ሰርተህ ገንዘብ የምታገኝበት፣ ዘርተህ ምርት የምታነሳበት መሬት ላይ የኖርክ ሌላ መኖሪያ እንደሌለህ እያወቅክ እንዴት የአላህ መሬት ላይ ወንጀል ትሰራለህ? ራስህን ጠይቅ ተብሏል። ሻሂድ የምንኖርበት ቀንም ይሁን ማታ ላይ ምድርም ይሁን ፎቅ ላይ ሆነን የምንሰራውን ወንጀል ምድር ራሷ ትናገራለች ነው። የምትናገረውም ቢሊሳን አልመቃል ነው፣ ቢሊሳን አልሓል አይደለም። በግልጽ አውጥታ ነው የምትናገር። ሁሉን ነገር ማናገር የሰውን ልጅ ማናገር የቻለው ጌታ አላህ እንድትናገር ያደርጋል። ቢአነ ረበከ ጌታህ አውሓ ለሃ ስለፈቀደላት ስላዘዛት ተናገር ይላታል፣ ትናገራለች። ይሄ ከባዱ ምስክር ማንኛውም ሰው ሊፈራው ሊጠነቀቀው የሚገባ ተው ወንጀል ስሰራ ማናየኝ ብሎ የሰው ልጅ ግራ ቀኝ ፊት ኋላ አይቶ ከመስራቱ በፊት የት ላይ ነው የቆምኩት? በሄድኩበት ሁሉ አላህ እኔ ላይ የመደበው ምስክር አለ፣ ተቆጣጣሪ አለ ሊል ይገባል። ማይታወቅበት ቦታ ላይ ሲሆን፣ ጨለማ ላይ ሲሆን ወንጀል የሚሰራ መሬት አላውቅህም ማይታወቅ ሰው ነው አትልም፣ ጨለማ ነው አትልም።
የቅያም ቀን አላህ ተባረከ ወተዓላ እንድትናገር ያዛታል። ቢአነ ረበከ አውሓ ለሃ፣ አላህ ተባረከ ወተዓላ ተናገሪ ብሎ ስላዘዛት የአላህን ትእዛዝ አታምፅ። ቃለታ አተይና ጣኢዒን፣ ሰማይና ምድር ጌታቸውን እሺ ብለው የሚታዘዙ ናቸው። ሁኑ እንዳላቸው የሚሆኑ፣ አድርጉ እንዳላቸው የሚያደርጉ ናቸው። ሰማይ ዝናብ እንዲያወርድ ሲያዘው ያወርዳል። መሬት የተዘራበትን እንዲያበቅል ሲያዘው ያበቅላል። የውመኢድን በዚህ ከባድ ቀን ምድር በምትንቀጠቀጥበት፣ ውስጧ ላይ የነበሩ ሙታኖች ወደ ውጪ በሚወጡበት፣ ምድር ሰዎች ላይዋ ላይ ሲኖሩ ያደረጉትን ሁሉ በምትናገርበት ቀን የሱዱሩ ናሱ የሰው ልጆች ይመለሳሉ ከሂሳብ ሜዳ አሽታተን የተለያዩ ሆነው ሊዩረው በአንዳንድ አቀራር ትክክለኛ በሆነ አቀራር ሊየረው አዕማለሁም ሊየረው ያዩ ዘንድ ሊዩረው ይታዩ ዘንድ እንዲያዩ ይደረጉ ዘንድ አዕማለሁም በሕይወት ዘመናቸው የሰሩትን ስራ በሙሉ እንዲያዩ የሰው ልጆች ከቀብራቸው ወጥተው ስራቸውን ለማየት ይሄዳሉ። ከሂሳቡ ስፍራ የስራቸውን ጀዛ ወደሚያገኙበት ይሄዳል። ሱዱር ማለት መውጣት፣ መመለስ፣ መሄድ ማለት። ከየት ነው የሚሄዱት? እማ ከመቃብራቸው ነፍስያቸው ካለችበት ቦታ ወጥተው ወደ ምርመራው ሜዳ ይሄዳሉ። ኡሕሹሩ አለዚነ ዘለሙ ወአዝዋጅሁም እነዚያ በዳዮችን ንዷቸው እንዲሄዱ አድርጓቸው ወደ ሂሳቡ ሜዳ። ወቂፉሁም እነሁም መስኡሉን የሰው ልጆችን በሙሉ አቁሟቸው፣ ሰብስቧቸው ተጠያቂዎች ናቸው ብላ አላህ ተባረከ ወተዓላ። የውመ የቁሙ ናሱ ሊረቢ አልዓለሚን የሰው ልጅ በሙሉ ወንዱም ሴቱም አዋቂውም አላዋቂውም ሀብታሙም ድሃውም መሪውም ተመሪውም አንድ ሜዳ ላይ አንገታቸውን ደፍተው የረቡል ዓለሚንን ፍርድ እየጠበቁ ይቆማል። ከቀብራቸው ወደዛ መሄዳቸው የስዱሩ ናስ ይባላል። ወደዛ ይነዳሉ። ወከዛሊክ የስዱሩ ናስ ከዚህ ከፍርዱ ሜዳ ይመለሳሉ። ምን ሊያደርጉ? ሊየረው አዕማለሁም የሥራቸውን ዋጋ ሊያዩ፣ የጀነቶች ጀነት ሊገቡ ጸጋዋን ሊያገኙ፣ የጀሃነሞችም የሥራቸውን ዋጋ ጀሃነም ውስጥ እሳቱን ቅጣቱን ሊያገኙ ይሄዳሉ። ይህ እጅግ በጣም አቅል ላለው ሁሉ የአኼራ ጉዳይ ለሚያሳስበው ሰው በሙሉ የቤት ስራ ነው። አላህ ፊት ቆሜ በሰራሁት ስራ ተመርምሬ ተገምግሜ ወዴት ይሁን መመለስ? ለዘላለም ደስተኛ ሆኜ ወደ ምኖርበት ጀነት ነው ወይስ ሁሌ በስቃይ በመከራ ወደሚኖርበት እሳት ነው የምመለሰው? አናውቅም። ፈሪቁን ፊል ጀነት ወፈሪቁን ፊ ሰዒር። ያኔ የቅያም ቀን የሰው ልጆች የተወሰኑት ወደ ሰዒር ወደ ጋለ የጀሃነም እሳት ይሄዳሉ፣ የተወሰኑት ደግሞ ወደ ጀነት ይሄዳሉ ብሏል። ከማን ጋር ነህ አንተ? ማናችንም አናውቅም። እኔ እሰግዳለሁ፣ ጾማለሁ፣ ሰደቃ እሰጣለሁ፣ ላኢላሃ ኢለላህ እላለሁ ኢላ ገይሪ ዛሊክ እያልክ ነፍስህ እንድትተማመን አታድርጋት። ሱራጥን ተሻግረህ የሥራ መዝገብ በቀኝ እጅ ተሰጥተህ ጀነት እስካልገባህ ድረስ ሙሉ በሙሉ ውስጥህ ላይ መተማመን ሊኖር አይገባም። ዑመር ብን ኸጣብ ረዲየላሁ ዐንሁ አርዳህ የቅያም ቀን የሰው ልጆች በሙሉ ጀነት ይግቡ አንድ ሰው ሲቀር ቢባል ያ አንድ ሰው እኔ ነኝ ብዬ ፈራለሁ ብላ፣ ሁሉም ጀነት ይግቡ አንድ ሰው ሲቀር ቢባል እኔ ነኝ ብዬ ሰጋለሁ። ዑመር በሕይወት ያሉ በጀነት የተመሰከረላቸው ሶሐቢ ናቸው። ከመሆኑም ጋር ይሄን ይላል። ወይንም የብዙ ሰዎች ሁኔታ ሲታይ ወንጀል መዳፈራቸው፣ ከኸይር ወደ ኋላ ማለታቸው፣ በአዱንያ መታለላቸው በሚታይበት ጊዜ ጀነት ትገባለህ ተብሎ ከረቡል ዓለሚን ማረጋገጫ የተሰጠ ሁሉ ይመስላል። የውመኢድን የስዱሩ ናስ ያኔ ሰዎች በሙሉ ይመለሳሉ አሽታተን የተለያዩ ሆነው ወሲቀ አለዚነ ከፈሩ ኢላ ጀሀነመ ዙመራ ወሲቀ አለዚነ እተቀው ረበሁም ኢለል ጀነቲ ዙመራ። የተለያዩ ጀነት የሚያስገቡ ስራዎች አሉ። የተለያዩ ጀሀነም የሚያስገቡ ስራዎች አሉ።
አጠቃላይ ጀሃነም የሚያስገባው ኩፍር ሽርክ ከመሆኑ አጠቃላይ ጀነት የሚያስገባው በጥቅሉ ተውሂድና ኢማን ከመሆኑ ጋር። ለጀነት 8 በሮች አሉ። የሶላት በር፣ የጾም በር፣ የጂሃድ በር ይባላል። በአላህ ከማመኑ أركان እስላም أركان ኢማንን ከመጠበቁ ጋር ይበልጥ ሶላት ገርቶለት ሶላትን የሚያዘወትር ሰው በሶላት በር ሊገባ ይችላል። ሌላው ጾም የሚያበዛ ሌሎችን ከመወጣት ጋር በጾም በር ይገባል። ጂሃድ የሚያበዛ በጂሃድ በር ይገባል። በሁሉም በሮች በኩል የሚጠራ አለ፣ በፈለገው ይገባል። ከነዚህም አንዱ አቡበክር ስዲቅ ናቸው። በሁሉም የመግባትን መስፈርት ስላሟሉ ማለት ነው። በሌላ በኩል ደግሞ የጀሃነም በሮች አሉ። የጀሃነም በሮች 7 ናቸው። لها سبعة أبواب لكل باب منهم جزء مقسوم። ሰባቱም የጀሃነም በሮች የሚገባበት የሰው ልጅ አለ፣ የሰው ክፍል አለ የተመደበ። ሰውነትህ ላይ 7 ወደ ጀሃነም የሚወስዱ መንገዶች አሉ። እያንዳንዱ የሰው ልጅ ላይ ወደ ጀሃነም የሚወስዱ መንገዶች አሉ። እነዚህ መንገዶችን ዛሬ ዱንያ ላይ ካልዘጋሃቸው ካልተቆጣጠርካቸው የማይቀር ነው። ያ የጀሃነሙ በር እነዚህ በሮችን ስቦ ይከፍታል። አንተ ካልዘጋህ ትገባለህ። አፍ የጀሃነም በር ነው። ካፍህ የሚወጣውን ካፋችን የሚወጣውን ካላወቅን ጀሃነም ይሄዳል። ብልት የጀሃነም በር ነው። ብልቱን ያልተቆጣጠረ ከዝሙት ከሐራም ሸሪዓ በማይፈቅደው መንገድ ራስን ከማርካት ሸይጣንን መንገድ ከመከተል ያልተጠነቀቀ ወደ ጀሃነም ይገባል። ነብዩ ሰለላሁ ዐለይሂ ወሰለም أكثر ما يدخل النار الفم والفرج ብለዋል። የሰውን ልጅ በብዛት የጀሃነም እሳት የሚያደርገው የጀሃነም እሳት እራት የሚያደርገው ለጀሃነም የሚያጋልጠው አፍና ብልት ነው ብለዋል። ከአፍ ነው ውሸት የሚወጣው፣ ሐሜት የሚወጣው፣ ቅጥፈት የሚወጣው፣ ሽርክና ኩፍር ሁሉ የሚወጣው። ሰዎች አፋቸውን ባለማቆጣጠራቸው የፈለጉትን በመናገራቸው 70 ዓመት ጀሃነም ቁልቁል ሊወርዱ ይችላል። إن الرجل ليتكلم بالكلمة من سخط الله لا يتبين فيها። አንድ ሰው አንዲትን ቃል ይናገራል፣ አላህን የምታስቆጣናት ያችን ቃል አያረጋግጥም፣ አያጣራም። መጣለ ዝም ብሎ ይናገራል፣ ሰማ ዝም ብሎ ያስተጋባል። እዚች ቃል ምክንያት አላህ ተባረከ ወተዓላ ተቆጥቶት ጀሃነም ላይ 70 ዓመት ቁልቁል እንዲወርድ ያደርገዋል። ለዓዛብ አልቀብር ምክንያት ከሚሆኑ ነገሮች አንዱ ነሚማ ነው። ሰውን ለማጣላት ወሬ ማማለስ ነው። ይሄም ወሬ ማመላለስ ነው። ይሄም የምላስ ጣጣ፣ የአፍ ጣጣ። ወከዛሊክ እጅ የጀሃነም በር ነው። በእጅ ከሰረከበት፣ ሸሪዓ የማይፈቅደውን ነገር ካደረከበት ወደ ጀሃነም ይወስዳል። ጆሮ የምላስ በር፣ ማይፈቀደን ማይቻልን ነገር ካደመጥክበት ወደ ጀሃነም ይወስዳል። ወሀሉመ ጀራ إن السمع والبصر والفؤاد كل أولئك كان عنه مسؤولا ተብሏል። አይን፣ ልብ፣ ጆሮ የሰውነት አካላት አላህ ዘንድ ያስጠይቃሉ። ሐቃቸውን ከጠበቅክ አላህ ለሚወደው ነገር ከተጠቀምከባቸው ጀነት ያስገቡሃል። ሐቃቸውን ካልጠበቅክ ያስቀጡሃል ማለት ነው። استحيوا من الله حق الحياء፣ ከጌታ ከአላህ የሚገባውን ሐያ አድርጉ፣ ይኖራችሁ ለአላህ ሐያ። እኛ ሁላችንም ለአላህ ሐያ እናደርጋለን አሏቸው ሰሓቦች። እንግዲያው ስለ አላህ ሐያ ማድረግ ማለት ከአንገት በላይ ያለውን የሰውነት ክፍል መጠበቅ ነው። ሆድና ሆድ ውስጥ ያለውን የሰውነት ክፍል መጠበቅ ነው ብሏል። بمعنى الحديث ራስን መጠበቅ ነው። ራስ መጠበቅ የሚለው ውስጥ አይን ይገባል፣ ምላስ ይገባል፣ አፍንጫ ይገባል፣ ጆሮ ይገባል። አይንህን፣ ምላስህን፣ ጆሮህን ካልጠበቅ ለአላህ ሐያ አላረከም ማለት። አላህ ረቡል ዓለሚን ምንም ከሱ ማይሰወር የሆነ ጌታ ነው። ድቅድቅ ጨለማ ውስጥ ያለችን ጥቁር ድንጋይ ላይ የምትሄደን ጥቁር ጉንዳንን የሚያይ ጌታ ነው ተባረከ። ታዲያ በር ዘግቶ አሊያ ከሰው ርቆ አላህ የሚጠላውን ነገር በቴሌቪዥን፣ በኮምፒውተር፣ በሞባይል የሚያይ ማንም አያኝ ብሎ ሰው ላይ ጥቃት የሚያደርስ ለአላህ ሐያ አላደረገም። ወከዛሊክ ወደ ሆድህ የሚገባውን ማወቅ፣ ምንድነው የምበላው? ምንድነው የምጠጣው? ሰውነቴ በምንድነው የደለበው? ልቤ ውስጥስ ምንድነው ማስበው?
ልቤ ውስጥ ምን አይነት አላህ የሚወደው አይነት ሓል ነው ያለው ወይስ አላህ የሚጠላው? ሙስሊሞችን ወዳለሁ፣ አከብራለሁ፣ ለሙስሊሞች ኸይር አስባለሁ ወይስ ሙስሊሞችን ጠላለሁ፣ እመቀኛለሁ፣ ሸር አስባለሁ ያልክ ራስህን ፈትሽ። ልቡ ውስጥ አላህ የሚጠላው ነገር ያለ፣ ወደ ሆዱ አላህ የሚጠላውን ነገር የሚያስገባ ለአላህ ትክክለኛውን ሐያ አላደረገም። የውመኢዝን የስዱሩ ናሱ አሽታታ፣ ሰዎች የተለያዩ ሆነው ይመለሳሉ ከፍርዱ ሜዳ ከቀብራቸው ወጥተው። ሌባ ከሌባ ጋር ይመደባል። ዝሙተኛ ከዝሙተኛ ጋር ይሰለፋል። ሶላት የሚያበዙ ከሰጋጆች፣ ጂሃድ የሚያበዙ ከሙጃሂዶች። ሊዩረው አዕማለሁም ስራቸውን ያዩ ዘንድ ከመቃብር ወጥተው ወደ ሜዳው ይሄዳሉ። ሊዩረው አዕማለሁም ከሜዳው ተመልሰው የስራቸውን ዋጋ ወደሚያገኙበት ወይም ወደ ጀነት ወይም ወደ ጀሀነም ይሄዳሉ። ይህ ወሳኙ ቦታ ላይ አስቸጋሪው ቦታ ላይ ከመድረሴ በፊት ምድር ብትውጠኝ ይሻለኛል። እገሌ ሆይ ና ወደ አላህ ለምርመራ ለግምገማ የሚባልበት ቅጽበት ከመድረሱ በፊት ባልኖር ይሻለኛል ብለው የሚሰጉ ነበር። አስደንጋጩ ጊዜ ያ ጊዜ፣ አስደሳቹን ጊዜ ደግሞ ከተሳካ ያ ጊዜ። እገሌ ዕድሜ ልክ እስራት ተፈረደበት፣ የ20 ዓመት እስራት ተፈረደበት ኢላ ገይሪ ዛሊክ የሚሉ የፍርድ ቤት ውሳኔዎችን ለመስማት ሰዎች ከሚዘጋጁት በላይ ይሄን የውሳኔ ቀን ለመስማት ልንዘጋጅ ይገባናል። አላህ ተባረከ ወተዓላ ረሒም ነው፣ ከሪም ነው። ዱንያ ላይ የእሱን መንገድ ከተከተለን ያኔ በሰላም በደስታ ወደ ጀነት መግባት እንችላለን። إن رحمة الله قريب من المحسنين ብሏል። እምነታቸውን፣ ተግባራቸውን፣ ስነ ምግባራቸውን ከሚያሳምሩ የአላህ እዝነት ቅርብ ነው ብሏልና ስራን ማሳመር ነው፣ አላህን መፍራት ነው። فمن يعمل የሰራ مثقال ذرة ብናኝን የምታክል ኸይራ መልካም ነገር የሰራ يره አኺራ ላይ ያየዋል። ኸይርን ልንንቅ አይገባል። ከመንገድ ላይ ቆሻሻ ማስወገድን እንኳ ቢሆን፣ መንገድ ላይ ዕቃ ወድቆበት ማንሳት የተቸገረን ሰው ዕቃውን አንስቶ ማቀበል እንኳ ቢሆን ልትንቅ አይገባም። መኪና ተበላሽቶበት መግፋት፣ ባትሪ መዋስ፣ ኢላ ገይሪ ዛሊክ ጥቃቅን የሚባሉ ነገሮች የቅያም ቀን አንድ ሐሰና ጎድሎ ማሟያ ሊሆንልህና ከጀሃነም ድኖ ጀነት ሊያስገባህ ይችላል። ቤትህ ውስጥ ምግብ ሲሰራ ለየት ያለ ሁሌ የማይገኝ ምግብ ከሆነ ውሃ አብዛበት፣ ጎረቤትህን ጥራ ተብሎ ሙስሊም ወንድምህን ስታገኝ ፈገግ ብለህ እንኳ ሰላምታ ማቅረብን አትናቅ ተብሏል። የቱ ኸይር ከአላህ እንደሚያስታርቀን፣ የቱ ኸይር የቅያም ቀን ሐሰናታችንን ከፍ አድርጎ ከጀሃነም ድኖ ጀነት እንደሚያስገባን አናውቅ። ልክ ዱንያ ላይ 1 ሳንቲም፣ 5 ሳንቲም፣ 10 ሳንቲም፣ 1 ብር እየተባለ ትልቅ ሀብት እንደሚገኘው ማለት ነው። فمن يعمل مثقال ذرة፣ ዘራ ማለት ብናኝ ማለት ነው። አይን ውስጥ ሊገቡ ከሚችሉ ነገሮች ሁሉ የመጨረሻ ትንሹ ማለት ነው። አንዳንዴ አቧራ ያለበት አካባቢ ላይ በተለይ ምሽት አካባቢ ፀሐይ ወደ መጥለቂያዋ ዞራ መስኮት ተከፍቶ ቤት ሲራገፍ ወይም ሲጠረግ የሚታዩ ነገሮች አሉ። ይዘህ በእጅ ሊያው ብትል አታየውም። ይሄ ነው ዘራ ማለት ተቅሪበን። ይቺን የምታክል ኸይር ብትሰራ የረሁ አጅሩን ያየዋል፣ ስራውን ያየዋል፣ አጅሩን ያየዋል። ከዚህ የበለጠ ለኸይር የሚያነሳሳ ነገር የለም። ኸይር ነው፣ መልካም ነው፣ አላህ ይወደዋል፣ ነቢ ይወዱታል፣ አድርገው፣ አተናቅ። ምን ያደርግልኛል? ከመስጂድ ስትወጣ መስጂድ ላይ የሆነች ትንሽ የቆሻሻ ካገኘህ ከአላህ ቤት ቆሻሻ ላውጣ ብለህ ጎንበስ ብለህ አንስተህ አውጣው፣ መላኢኮች ይመዘግቡታል። የቅያም ቀን እችን አድርጌያለሁ እንኳን ልትል ትችላለህ። ከመንገድ ላይ ሰውን አዛ የሚያደርግ የሚያስቸግርን ነገር ያስወገደን ሰው አላህ ጀነት አስገብቷል። ሰዎችን አዛ የምታደርግ ዛፍ ነበረች መንገድ ላይ ቆርጦ አስወገደ። ፈሸከረ አላሁ ለሁ፣ አላህ ይህን ድርጊቱን አመሰገነለት፣ ወደደለት፣ ጀነት አስገባ። ፈመን ያዕመል ሚስቃለ ዘረቲን ኸይረን የረሁ። ኸይሩን የትም ስራው ለማንም ስራ መልካም ነገር ጥሩ ነገር ኸይር ነገር ለመስራት ቦታ አትምረጥ፣ ጊዜ አትምረጥ። ኸይርነቱ ከተረጋገጠ ሸሪዓ ካጸደቀ ለሰው ልጆች የሚጠቅም ከሆነ اللهم إلا አንተ የምትሰራውን ኸይር ሸረኛው ወስዶ ለሸር የሚያውለው መሆኑንና ለወንጀል መታገዣ እንደሚሆነው ካወቅህ ይሄኔ ጥንቃቄ ታደርጋለህ። በተረፈ ኸይሩን ያደረግከው ለሰው ይሁን ለእንስሳ ይሁን ለሙስሊም ይሁን ለካፍር ይሁን አላህ የሚወደው ለሰው ልጆች የሚጠቅም ነገር እስከሆነ ድረስ አድርግ። አላህ ገንዘብ ከሰጠህ አብላ፣ የቅያም ቀን አላህ ያበላሃል። አላህ ተባረከ ወተዓላ ከሰጠህ የታረዙ ልብስ የሌላቸውን አልብስ፣ አላህ የቅያም ቀን ያለብሳል። እዚህ ዱንያ ላይ ዱንያ የጨለመችባቸው፣ ምድር የጠበበቻቸው፣ ታሞ መታከሚያ ያጡ፣ በዕዳ የተያዙ የሰው ልጆች አሉ። ከዚህ ጭንቅ አውጣቸው፣ ከአኼራ ጭንቅ አላህ ያወጣል። አላህ ይመዘግብልሃል። እዚህ ዱንያም ላይ አንዳንዴ መልካም ነገር ጥሩ ነገር ከጭንቅ ያወጣል። ከአኼራ እዚህ ዱንያ ላይ የሰራው ኸይር ስራ ካላሰብከው አጣብቂኝ ውስጥ ያወጣል። የሶስት ሰዎችን ቅሷ ታስታውሳለህ። መንገድ እየሄዱ መሽቶባቸው ዋሻ ውስጥ ለማረፍ ገቡ። የዋሻውን በር ትልቅ ቋጥኝ ተንከባሎ መጥቶ ዘጋው። በረሃ ነው ያለው። ጠርተው ማሰማት አይችሉም። ላያቸው ላይ ተንከባሎ የወደቀው ትልቅ ቋጥኝ ድንጋይ ነው። ወደ ላይ ገፍተው ማስወገድ አይችሉም። ጭንቅ ስትሆኑ አኽሊሱዋ ተው፣ ለአላህ ብላችሁ የሰራችሁትን መልካም ስራ እስቲ ያስታውሱ። ያን እየጠቀሰን አላህን እንጠይቀው ብለው ሁሉም የሰሩትን መልካም ስራ ተናግረዋል። አንደኛው ወላጆች ነበሩኝ፣ ምንጊዜም እነሱን ወተት ሳላጠጣ ቤተሰቤን አላጠጣም። ከዕለታት አንድ ቀን ረፍዶብኝ አምሽቼ ስመጣ ተኝተው አገኘኋቸው። ወተቱን ይዤ ራሳቸው ራስጌያቸው ጋር አደርኩኝ። ሕፃናት እያለቀሱ ስጠኝ እያሉ አስቀምጦትም አልሄደም፣ ተነስተው እንዳያጡ ቀስቅሶ እንቅልፋቸውንም አቋርጦ አላጠጣም። እስኪ ነጋ ይዞ ነው ቁጭ። አላህ ሆይ ይሄን ላንተ ብዬ ከሆነ ያደረግኩት ካለንበት ጭንቅ ገላግለን ብላ ቋጥኙ ፈቀቅ ብሏል። ነገር ግን ወጥቶ መሄድ የሚያስችል ያክል አልነበረም። ሌላኛው የአጎት ልጅ ነበረች፣ በጣም የምወዳት። ከዕለታት አንድ ቀን ብዙ ጊዜ ለሐራም ጠይቃት፣ ከዕለታት አንድ ቀን በጣም ተቸግራ ብር አበድረኝ ብላ ስትመጣ ከአንቺ የምፈልገውን ካላደረግሽ አላበድርም አልኳት። ተቸግራ ስለነበረ እሺ አለች። ከዛ በኋላ የፈለግኩትን ነገር ማግኘት የምችልበት ሰዓት ላይ ኢተቂላህ አላህን ፈራ አለች። አላህን ፈርቼ ትቻለሁ፣ አቁሜያለሁ፣ ገንዘቡንም ትቼላታለሁ። አላህ ሆይ ይሄን ያደረግኩት ለአንተ ብዬ ከሆነ ካለንበት ጭንቅ ገላግለን። ወከዛሊክ ከፊተኛው በተሻለ መልኩ ቋጥኙ ፈቀቅ ብሏል። ነገር ግን ወጥተው መሄድ አልቻሉም። የፊተኛው ወላጆችን መንከባከብ፣ አንድ ሌሊት በጣም መኖ ሳር ፍለጋ በጣም ርቆ ሄዶ ነበር የመጣው። ለአንድ ሌሊት ነው፣ ምን ችግር አለው አስቀምጬው ብተኛ ማለት ይችላል። ቀስቅሶ ቢያጠጣ ያስኬዳል። ነገር ግን ኸይርን እስከ ጥግ መስራት ፈልጎ ከጭንቅ አድኖታል። ሁለተኛው ስሜቱን ተቆጣጥሮ አላህን ፍራ ሲባል አላህን ፈርቶ ታቅቧል። ሶስተኛው አማና መልሷል። ባሪያ ሰራተኛ ነበረው፣ ሰርቶ ደሞዙን ሳይቀበል ሄደ። ከረጅም ጊዜ በኋላ ሲመጣ ያኔ የነበረውን ደሞዝ ስራ ላይ አውሎት አንድ መንደር የሚሞላ የቤት እንስሳ አየ። ደሞዜ ስጠኝ ሲለው ይኸው እዚህ ጋር የምታየው በግ ከብት በሙሉ ያንተ ነው፣ ነክተህ ውሰደው፣ አታሹፍብኝ፣ እኔ ያኔ የነበረኝን ደሞዝ ነው የምፈልገው፣ እውነቴን ነው፣ ይሄ ሁሉ ያንተ ነው ብሎታል። ይሄን ያረኩት ለአንተ ብዬ ከሆነ አላህ ሆይ ገላግለን ከዚህ ጭንቅ ብሏል። ቋጥኙ ዞር ብሎ ወጥተው ወዳሰቡት መሄድ ችለዋል። فمن يعمل خيرا يره صنائع المعروف تقي مصارع السوء ተብሎ በጎ ነገር ማድረግ ከመጥፎ አወዳደቅ ያድናል ተብሎ فمن يعمل እንደዚሁ የሰራ ሰው مثقال ذرة ብናኝን የምታክል የብናኝ ክብደት ያላትን ትንሽዬ ሸራ ክፉን ነገር የሰራ يره ዋጋውን ያየዋል በዱንያም በአኺራ። የመልካም ስራ ከፍተኛው ጀዛ ጀነት መግባት የአላህን ፊት ማየት ሲራጥን በሰላም መሻገር ነው። የሸር ከፍተኛ ቅጣቱ መዘዙ ሲራጥ ላይ መውደቅ፣ ጀሀነም መግባት፣ የአላህን ፊት ከማየት መነፈግ ነው። ወንጀልን ጥቃቅን ነው ብለህ አትናቅ። إياكم ومحقرات الذنوب የሚል ሐዲስ አለ። የሚናቁ ጥቃቅን ወንጀሎችን አደራችሁን ፍሯቸው፣ ራቋቸው፣ ተጠንቀቋቸው፣ አላህ ዘንድ ይፈለጋሉ፣ ይመዘገባሉ ተብሎ إن الجبال من الحصى ትልልቅ ጋራዎች ጋራ የሆኑት ከትንንሽ ጠጠሮች ነው፣ ከአሸዋ ነው። አሸዋ ተደምሮ ተከምሮ ጋራ እንደሚሆነው ጥቃቅን ወንጀሎችንም ትንሽ ናት ያልክ የምታልፋቸው አላህ ዘንድ አይታለፉ። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ነው። ትንሹንም ትልቁንም መዝገቡ አይዘነጋም፣ ሁሉንም ያሰፍረዋል፣ ይመዘግበዋል። من يعمل مثقال ذرة شرا يره። ሸር ነው ትንሽ ነው ብለህ ሸርን አትናቅ፣ ተጠንቀቅ፣ ፍራ። ትንንሽ ወንጀሎች በቋሚነት ከተሰሩ ወደ ከባድ ወንጀል ያድጋሉ፣ ከተውበት ይሰረዛል። ይህ ቃዒዳ ነው፣ ያዝ። بالإصرار تصير الصغائر كبيرة። በቋሚነት በተደጋጋሚነት ከተሰራ በመሰረቱ ትንሽ የሚባለው ወንጀል ትልቅ ይሆናል አላህ ዘንድ። ያን ወንጀል ሁሌ እሰራዋለሁ ብለህ በልብህ ማቀድ ትልቅ ያደርገዋል። ከተውበት ከሳ ይሰረዛል። ومن يعمل مثقال ذرة شرا يره። ሸርን የሰራ ዋጋውን ያገኘዋል፣ ይመነዳበታል። ጀዛው የሚሆነው ወይም ጀነት ነው ወይም ጀሀነም። የኸይር ጀዛው ጀነት ነው፣ የአላህን ፊት ማየት ነው። የሸር ጀዛው ጀሀነም ነው፣ ሲራጥ ላይ መውደቅ ነው። አላህ ዘንድ ተባረከ ወተዓላ ማንም አይበደልም። ኸይሩም ሸሩም በል ከዚህም አልፎ ኸይርም ሸርም ያልሆነውም ጭምር ተመዝግቦ ይቀመጣል። ኸይሩም ሸሩም ኸይርም ሸርም ያልሆነውም ጭምር አላህ ዘንድ ተመዝግቦ ይቀመጣል። እዚህ ታዲያ ኸይርና ሸር ብቻ ለምን ተጠቀሰ ያልክ እንደሆነ ሽልማት ወይም ቅጣቱ የሚሆነው በእነዚህ በሁለቱ ብቻ ስለሆነ ኸይሩ ያሸልማል፣ ሸሩ ያስቀጣል ካልተውበትና ካላስተካከለ። ኸይርም ሸርም ያልሆነው ግን አላህ እስከምን ድረስ ፍትሃዊ እንደሆነ እስከምን ሁሉን ነገር እንደሚያውቅ ታረጋግጥ ዘንድ ሁሉም ፊት ለፊት ይቀርብልሃል። ዛሬ እንዴት ይበርዳል፣ ዛሬ ራበኝ፣ ዛሬ ደበረኝ ይጻፍ ሁሉ ያልከው ያደረግከው በሙሉ አላህ ዘንድ ተባረከ ወተዓላ ተመዝግቦ እንደተቀመጠ ታረጋግጥ ዘንድ ማለት ነው። ወኢላ ኸይር ኸይር በሆነው ቢሸልምህ ሸር ሸር በሆነው ቢቀጣህ በህይወቴ ማስታወሳቸው ያረኳቸው ያልኳቸው ብዙ ነገሮች አሉ፣ እነሱ ሰይት አሉ። ከእነሱ ጋር ተቀላቅሎ መልካም ስራ የሄዶብኝ እንዳይሆን ያልሰራሁት እዚህ ተጭኖብኝ እንዳይሆን መዝገብ ተቀላቅሎ እንዳትል ኸይሩንም ሸሩንም ኸይርም ሸርም ያልሆነውንም ጭምር አላህ መዝግቦ ያስቀምጣል። ما يلفظ من قول إلا لديه رقيب عتيد ነው። ነኪራ ነው من قول የሚለው አንዲትን ቃል የሰው ልጅ አይናገርም አጠገቡ ረቂብና ዓቲድ የሆኑ መላኢኮች ቢኖሩ ቢመዘግቡት እንጂ ተብሏል። ከዛ በኋላ ከመዝገባው የሚያስቀጣው ተለይቶ ይወጣል፣ የሚያስሸልመው ተለይቶ ይወጣል። ስለዚህ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህ መጨረሻው ቀን የሚያምን መልካም ይናገር ካልሆነ ዝም። ሰላም አለይኩም ወረሕመቱላሂ ወበረካቱህ።
بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها. يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره.